ይህ ጥሩ ጥሩ መጽሐፍትና እውነተኛ ህይወቶች ተተርከው የሚቀርቡበት ቻናል ነው። Subscribe በማድረግ ይጀምሩ። የመጽሐፉ ርዕስ አንዳንዴ ከሳሚ ጋርና ሌሎችም ይሰኛል። ደራሲው መንግስቱ መራጽዮን ነው። በፋንታ ገብረ ማርያም ተተርኳል። መልካም ቆይታ። ፍቅር እውር ነው ሲባል ሰምተሽ ይሆናል። ይህ በጣም የተሳሳተ አባባል ነው። ይልቅስ እውር ቅናት ነው። ሁላችንም የምንቀና ቢሆንም ከልኩ ሲያልፍ ግን በሽታ ይሆናል። ባለፈው ሉሲ በፌሩዛ የተነሳ የተሰማሽን ስትነግረኝ በጣም ነው የደነገጥኩት። እንደ አዲስ ፍቅረኛ ሳይሆን እንደ ድሮ ጓደኛሽ ሳሙኤል ሆኜ ላዋራሽ። ቅናት Othello syndrome የሚሉት አይነት ነው። ምናባዊ ማለት ምንም ያልተጨበጠ በይሆናል ብቻ ተነስቶ ያሰቃየሽ ክፉ መንፈስ ነው። ፈቀድሽለት፣ ነገሰብሽ። ከ3 ዓመት በላይ በጣም በቅርብሽ ነበርኩ። በነፃነትና በጥሩ መንፈስ ስለቀረብሽኝ ቁንጅናሽና መልካምነትሽ ቢያጓጓኝም ሌላ ስሜት ውስጥ ገብቼ ንጹሕ እህትነትሽን እንዳላጎድፍ ብዬ በውስጤ ብልጭ ብሎ ስለ አንቺ የነበረውን ጾታዊ ፍላጎት አጠፋሁት። አንቺ አደባሽና ሴትነትና ውበትሽን ተጠቅመሽ ፈተንሽኝ፣ ወደኩ። እየወነጀልኩሽ አይደለም። አሁን አብሬሽ ያለሁትም አንቺ ስላሸነፍሽኝ ወይም ሉሲ ተከራክራ ስለረታችኝ አይደለም። በእርግጥ ሉሲ ችላ ብያቸው የነበሩትን አንዳንድ እውነትነት ያላቸውን ጉዳዮች አንስታ ሞግታኝ ይሆናል። ተመልሼ እንድደውልልሽም ከእሷ ጋር የነበረኝ ቆይታ ትልቅ ድርሻ ይኖረው ይሆናል። ግን ትልቁ ነገር አንቺን ስለምወድሽ ነው። ውስጥሽን ስለምወደው ነው። አሁን ከዚህ ሁሉ ጊዜ በኋላ ይቺን ልጅ እንዳላገኛት ታዥኛለሽ። ስጋዬን በቅናት ጥርሶችሽ ከክንዴ ላይ ቦጨቅሹ። ቻልኩሽ። ይህ አልበቃ ብሎ መውጫና መግቢያን እንደ ሕፃን ልጅ ልቆጣጠር ትያለሽ። ቀንና ማታ ታለቅሻለሽ። ምን አድርግ ነው የምትይኝ? እኔ ከነፃነቴ በላይ የምፈልገው ነገር ምንም የለም። በዚህ ሁኔታሽ የአንቺ አድርገሽ አታቆይኝም። ይልቅስ እንድጠላሽ ነው የምታደርግኝ። ይህችን ምስኪን ልጅ ምንድን ነው አሁን የምላት? የመጣችው እኔም ብላ ነው። ቤተሰቦቿ ክፍለ ሀገር ናቸው። በእሷ ቦታ ሆነሽ አስቢው እስኪ። እንደገና በእኔ ቦታ ሆነሽ ደግሞ አስቢው። ይህ ጉዳይ በዘዴ ማለቅ የለበትም? ከምንና እንዴት ተነስቼ ይህን ላስረዳት እንደምችል እራሱ አላውቅም። ግራ ገብቶኛል። በዚህ ላይ አንቺ በወንድምሽ ሀዘን ላይ ሌላ እሳት ጨምረሽ ጠዋት ማታ ትቃጠያለሽ። እንደ እኔ ሆነሽ ብታዩ እጅግ በጣም አስቸጋሪ ነው ብሎኝ በንክሻዬ ሰበብ እስከ ጣቱ ድረስ ተነፋፍቶ አብጦ ያለውን እጁን በቀስታ አንስቶ በሌላኛው እጁ እርዳታ ሲጋራውን ለኮሰ። ደብረ ዘይት ነው ያለ ነው። ሊያናግረኝ ስለፈለገ ነበር ወጣ እንበል ብሎኝ ረፋፋዱ ላይ ከቤት የወጣ ነው። መንገዱ ዳር ካለው ሆቴል መኪና ማቆሚያው ላይ መኪናውን እንዳቆመ ወርዶ አንድ እግሩን ጎማው ላይ አድርጎ መኪናዋን ተደግፎ ነው እያዋራኝ ያለው። ሰማያዊ ጅንስና ነጭ ሸሚዝ ለብሶ ያለ ካልሲ ስስ እና ቀላል ጫማ ተጫምቶ ሲጋራውን ሲያቦን ለተመለከተው ድፍን የአዲስ አበባ ጎረምሳን አቅሉን ልታስት የምትችልን የቆንጅዬ ልጅ ልብ ከእብደት በማይተናነስ ፍቅርና ቅናት አብከንክኖ ቀጥ ሊያደርግ የተቃረበ ሰው ሳይሆን አንድ ተራ ዱርዬ ነው የሚመስለው። ስለዚህ ጊዜ ስጭኝና ቅናትሽን ትተሽ ዝም በይ፣ እስኪ መፍትሄ ልፈልግ አለኝ። ግቢ ውስጥ ካሉ በርካታ መቀመጫዎች ጥላ ስር ያለውን መርጠን እየተቀመጥን ሳለን ምን ድረስ ነው የመፍትሄው ቀመር? አብሮ እስከ መተኛት ቢደርስስ? ላትመለስ ብትሄድስ? የከረመ ፍቅር ሲባል አልሰማህም? የሚንከባለል እምባዬን ከዓይኔ ላይ በጥቁር ሻርፔ እያበስኩ ጠየቅኩት። ትኩር ብሎ እያየኝ ወይ ጉድ፣ ጥርግ ልበላ? ምን ቸገረሽ ታዲያ? በዛው የምቀር ከሆነ አልወድሽም ማለት ነው። ስለቀረውብሽ አምላክሽን ማመስገን ነው ያለብሽ። ከላይ በሐዘን ምክንያት የለበስኩት ጥቁር ልብስ ላይ ቀስ በቀስ ፀሐይ ተንሸራታ አርፋበት፣ እንዲሁም ከውስጤ የሚንቀለቀለው የቅናትና የፍቅር እሳት በአንድነት አብረውብኝ ተቃጠልኩ። አዝዤ የነበረውን ውሃ ከረጅም ቆይታ በኋላ ብርጭቆ ላይ ቀድቼ አንስቼ ስጎነጨው እሳት ላይ እንዳረፈ ሁሉ ውስጤ ለራሴ ብቻ የሚሰማ ቸስ የሚል ድምፅ ያወጣ እስኪመስለኝ ድረስ ውስጤን እያቀዘቀዘኝ ለጊዜውም ቢሆን ትንሽ እፎይታ ሰጠኝ። ከጊዜ በኋላ መነታረኩ ዋጋ እንደሌለው ሲገባኝ ሁሉንም ለጊዜ ትቼ ችግሬን ለሰው ማማከር እንዳለብኝ ተረዳውና ስልኬን አንስቼ ላገኛት እንደምፈልግ ጠቅሼ ለሉሲ text አደረኩኝ። ለጊዜው መደወሉን ስላልፈለግኩ ነበር መልእክቱን የመረጥኩት። ሉሲ ግን አፍታም ሳትሰጥ ስልኬ ላይ መደወል ጀመረች።
ጠርቶ ጠርቶ ዘጋ። ያኔ ነበር ሳሚ ከዝምታው መለስ ብሎ እየሳቀ እንዲህ ያለኝ። ማን ነው የሚደውልልሽ? አንሺው እንጂ። ስሙ ማን ነው? ቆንጆ ነው? በድጋሚ በሳቅ ተንከተከተ። አልሳኩለትም። ሉሲን አገኘኋት። ክፍሏ ቁጭ ብላ ታደቃለች። እንደ ልማዷ ፊቷን ቅጭም አድርጋ የእንዳታቋርጪኝ ትዕዛዜን አክብራ ስትሰማኝ ቆይታ እንዲህ አለችኝ። በጣም ታሳዝኝኛለሽ እኮ፣ ለምንድን ነው እንዲህ አጥንት የምታጪው እንዴ? ጠንከር በይ እንጂ፣ ይሄ ልጅ እኮ እውነት አለው። ምን ያድርግ? ልምከርሽ? ጊዜ ስጪው፣ መንገድ ፈልጎ ይውጣው። አብረው enjoy ቢያደርጉ ምናምን እያልሽ በቅናት የምታብጂውን ነገር ወደ ጎን ታዩ። ወሲብ ያለ ፍቅር ፈረስ እንደመጋለብ የሚያዝናና ነገር ብቻ ነው ስትይ አልነበር እንዴ ድሮ? እንዴ በቃ ቀለል አድርጊው። ባህር አቋርጣ መታ እንደ ተራበች ትመለስ ነው እንዴ የምትይው? አንቺ እሱን ቁጭ አድርገሽው ጎረምሳ ቀጥረሽ ጥለሽው አልነበር እንዴ የምትሄጂው? በቃ በዛው ከቀረም እልም ብሎ ይቅር። አሁን ከምትከፊው ዋጋ ይብስብሻል እንዴ? በዛው ከቀረ ጥርግ ብሎ ይቅር። ታዩ መጀመሪያ የወንድምሽን ሐዘን ተወጪ ጓደኛዬ። ጭንቅላት መቀያየሪያ ዕቃ የለውም። በኋላ ከሁሉም ነገር ሳትሆኚ እንዳትቀሪ። ደሞ ለወንድ ኧረ እዛ አትብሰክሰኪ። ሆ ምን አይነት ልብ ነው ያለሽ ግን? ልብሽ እንዳልጠና ሕፃን ልጅ ገና አራስ ነው። ጠንከር በይ። ውስጥሽን ደደር ደንደን አድርጊው። አትብሰክሰኪ፣ አትልመጥመጪ። በዚህ አኳኋንሽ ለሱም ለአንቺም አትሆኝም። ተነስታ ሄዳ የፈላውን ሻይ አምጥታ ፔርሙዝ ውስጥ ማንቆርቆር ጀመረች። በብዙ ጸሎትና ልመና ከዚህ አዙሪት ወጥቼ ወደ ትኩሱ ሐዘኔና ወደ ትምህርቴ ፊቴን አዞርኩ። ከሳሚ ቤት ወጥቼ ወደ ድሮ ህይወቴ ወደ ቤቴ ገብቼ ኑሮዬን ቀጠልኩ። እንደ ድሮ አልፎ አልፎ ከሳሚ ጋር እየተገናኘሁ ዕለት ተዕለት እየበረታው ብዙ ሳምንታት ነጎዱ። ከዛሽ ቀን አንስቶ ስሟን አንስቼበት አላውቅም። ያግኛት አያግኛት የማውቀው ነገር አልነበረም። ብዙ ዓመታት አልፎ አሁን ሳስበው ምን ሆኜ ነበር እላለሁ። እውነቴን ነው የምላችሁ። ከዛሽ ቀን አንስቶ ስለ ገሊላ ማሰብ አልፈልግም። በእርግጥ ከ2 ወራት ቆይታ በኋላ ተመልሳ እንደሄደች አውቄያለሁ። ሳሚም አላነሳ፣ እኔም አልጠየኩ። የውሾን ነገር ያነሳ ሆኖ እሷ ወደ መጣችበት ስትሄድ፣ እኔ ግን በትዕግስቴ ከሳሚ እቅፍ ውስጥ ቆየሁ። የእኔና የሳሚ የከዛ በኋላ የፍቅር ታሪክ ለብቻው አንድ መጽሐፍ ይወጣዋል። በኋላ እንዲህ ሆነላችሁ። እህቴ ሀና እኔ ሳላውቅ ለእኔም ለራሷም የሞላችው የዲቪ ሎተሪ እሷን ዘሎ ለእኔ ደረሰ። ሰኔ ወር 1999 ይመስለኛል። አስቤውም ፈልጌውም ሆነ ተመኝቼ የማላውቀው የባህር ማዶ ኑሮ እድል ቤቴን አንኳኩቶ መጣ። ሌላ አዲስ የህይወቴን አቅጣጫ በጥሩም ይሁን በመጥፎ ሊቀይር የሚችል አጋጣሚ። የባህር ማዶ ህይወትን ፈጽሞ ለማይመኘው ሳሚ ይህ ዜና በጣም ከባድ ነበር። ወይ እሱን ብሎ መቅረት ወይ እሱን ጥሎ መሄድ። ትልቅ ውሳኔ የሚጠይቅ አስቸጋሪ ነገር። የህይወት ምርጫና ፈተና አያልቅም። አንዱ አንዱን እየተካ ህይወት ፈተናና ትግልን አንዱን በአንዱ ላይ እየጸነሰች፣ በአንዱ ሞት ላይ አንዱን እየወለደች፣ በዚህ ለመሄድ ሲታሰብ no በዚህ እያለች ማረፍ እንዳሻን እፎይን እንደናፈቅን ጊዜ በተባለ ጉልበተኛ አስተዳዳሪ አማካኝነት ከኛ ሀሳብ በጥቂቱ ከራሱ ፈቃድ አብላጫውን ጨምሮ ወደኋላ በማያውቅ መንገድ ላይ ወደፊት ይነዳናል። የደከመውን አግሎ ብርቱን አበርትቶ ወደፊት ይለናል። ወደፊት። ሳሚን እንከን አልባ መልአክ አደረግሽው አላችሁኝ። አድርጌው ከሆነ እኔ አይደለም ያደረግኩት፣ ስህተት አልባ ያደረገው ፍቅሬ ነው። ሳሚ እንደ ማንኛውም ሰው ደካማና ጎዶሎ ነው። ለእኔ ጠንካራና ሙሉ ያደረገው ፍቅሬ ነው። ፍቅር ጉድለትን አያይም፣ ክፍተትን አይለካም። ፍቅር በቃ ዝም ብሎ ነው የሚቀበለው። እናም ወገኖቼ ፍቅሬ ነው ጎዶሎን የሞላው፣ ፍቅሬ ነው ቀዳዳውን የደፈነው፣ ፍቅሩ ነው እኔነቴን የተቀበለው፣ ፍቅሩ ነው ቆሻሻዬን ያጠበው፣ ፍቅሩ ነው ከጥፋቴ የታደገኝ፣ ፍቅሩ ነው፣ ፍቅሬ ነው፣ ፍቅራችን ያቆመን። ልቤ ላይ ከበራው የፍቅር አይን ውጪ ሳሚን ማየት ብችል ካሁን በኋላ አልችልም እንጂ ሳሚ በቃ ወንድ ብቻ ነው። እንዴት ናችሁ?
ዛሬ ጠዋት ላይ ትልቋ የ5 ዓመት ልጄን አማርኛ ፊደል ሳስቆጥራት ነበር። በሳምንት 3 ቀን በተገኘው አጋጣሚ ፊደል አስቆጥራታለሁ። ታዲያ ሀ ብላ እንድትጀምር መጠቆሚያውን አንስቼ ፊደሉን ሳሳያት በስንት መከራ መሰላችሁ ሀ የምትለው። ለምን እንደሆነ ገባችሁ? በሀ እንደማያበቃ እኮ ስለምታውቅ ነው። እስከ ፐ ይዘልቃላ። እኔ ግን ይህን ማስታወሻዬን ለእናንተ ለመተረክ ስጀምር እንደ ልጄ ሜሪ ሀ ማለት አልከበደኝም ነበር። እኔን ሀሳብ የያዘኝ እናንተን ፐ አስብሎ መለየቱ ነው። በነገራችን ላይ ብዙ ጊዜ እንደነገርኳችሁ ታሪኬን ጠቅለል አድርጌ ነው እያቀረብኩላችሁ ያለሁት። ከገሊላ ተመልሶ መሄድ በኋላ የእኔና የሳሚን ያልከጀልኩት ዲቪ እንደደረሰኝ ስነግረው ያለውን የፍቅር ታሪክ የዘለኩት በቃ ያው ከመዝናናትና ከፍቅራችን ውጪ ትልቅ አንኳር ጉዳይ የያዘ ክስተት ስለሌለው ማለፉ ይሻላል ብዬ ነው ያለፍኩት። የጽሁፉ ዓላማ የእኔን የፍቅር ታሪክ መተረክ ብቻ ስላልሆነ። ለምን አለኝ ከሱሱ ለመገላገል ከራሱ ጋር ትልቅ ትግል ላይ የተያያዘው ሳሚ። እራት ሊጋብዘኝ ወስዶኝ ከነበረው ውብ ሬስቶራንት ውስጥ ተቀምጠን የመጣልኝን እድል አልፈልግም ብዬ ስገፋ ለምን እንደዛ እንዳልኩኝ ማብራሪያ ፈልጎ አይን አይኔን እያየኝ፣ አንተን ትቼ አልሄድም፣ ከሄድኩ ከአንተ ጋር ነው፣ አለዛ ይቅርብኝ ሳሚዬ፣ እዚህ ሆኜም ናፍቆትህን አልቻልኩም። እምባ እየተናነቀኝ መለስኩለት። አብረን መሄድ ከተቻለ ጥሩ፣ ባልፈልገውም ከአንቺ ጋር እስከሆነ ድረስ የትም እሄዳለሁ፣ ግን ይቻላል ወይ ነው። እንዲህ ሲለኝ የመውደዱ ጥልቀት ምን ያህል እንደሆነ መገመት ስለቻልኩ ደስ አለኝ። ምክንያቱም ሳሚ ባህር ማዶ መኖር ምን ያህል እንደሚጠላ ስለማውቅ ነበር። እውነቴን ነው የምላችሁ፣ ሳሚ ለአንድ ቀን እንኳን ተሳስቶ እወድሻለሁ ብሎኝ አያውቅም። በጥቅሉ በብዙ አጋጣሚዎች ውስጥሽን እወደዋለሁ ብሎ ሲለኝ ከነበረው በቀር ማለት ነው። እኔ ግን እንደዛ አልነበር የምፈልገው። ከእሱ ጋር ፍቅር ስሰራ እምባዬን እያዝረከረኩ ነፍሴ ከሰማይ ሰማያት ተመንጥቃ ውስጤ በኃይለኛ የኤሌክትሪክ ኃይል እየነዘረ ድምፄ ለራሴ እስኪገርመኝ አንድ ጥዑም ሙዚቃ ዜማ ቀምሮ በሕፃን ልጅ አንደበት ቃና ሳሚዬ እወድሃለሁ ብዬ በምለው አይነት መንገድ እንዲለኝ ብመኝም ይኸው እስካሁን አልተሳካልኝም። መውደዴን ስገልጥ ወይ አቅፎኝ ወይ ትንፋሽ እስኪያጥረኝ ይስመኛል፣ ወይ ደግሞ ዱቄት እስክሆን ፍቅር ይሰራኛል። ወደ ጆሮዬ ጠጋ ብሎ እንደ ወትሮ በረጅም ሙቅ ትንፋሹ አንሳፎ በጆሮዬ በኩል እወድሻለሁ ብሎ በፍቅሩ ሳስታ ቁራሽ ታህል የቀረችውን ልቤን እስከ ጭራሹ አቅልጦ ቢገላግለኝ ብዬ ብመኝም መጮህ እስኪያሰኘኝ ድረስ ይህችን ቃል እስከ ዛሬ ካንደበቱ አልታደልኳትም። ስስታም ሳሚ፣ ክፉ ነህ። ሰው እንዴት አንዲት ቃል ይሰስታል ብያለሁ በውስጤ ደግሜ ደጋግሜ። አየሽ አለና አፉን ጠራርጎ ሲያበቃ ወደኋላው ለጠጥ ብሎ ወንበሩን ተደገፈና የጀመረውን ወሬ ቀጠለ። የቀረበልኝን የፈረንጅ ምግብ በትንንሹ እየቆራረጥኩ በሹካ ወግቼ ወደ አፌ እየላኩ ከክፍሉ ውስጥ በሚሰማው ለስላሳ ሙዚቃ ታጅቤ ጠጠር ያለ ጨዋታውን ለመስማት እንደ ወትሮ አይኖቹን በስስት እያየው ቀልቤን አስገዛውለት። ቀጠለ። አየሽ፣ አብዛኛዎቻችን ለውጥ እንፈራለን። አብዛኛዎቻችን ሰዎች ቅርፊታም ነን። ከአንዲት ከተለመደች የህይወት ዙር ድግግሞሽ ውጪ መኖር አንወድም። ለውጥ እንፈራለን። እኛ ሀገር ደግሞ የለውጥ እድሉ ብዙም ስለሌለ ከለመድናት የምቾት ቀጠና ወይም comfort zone የሚያናጥበን ስለሚመስለን ወይም በትክክልም ያንን ምቾታችንን ለተሻለ ነገር ሊያዘጋጀን ሲል ስለሚነጥቀን ፍራቻችን እጥፍ ይሆናል። የምቾት ቀጠና ኑሮ ሱስ ነው። ደስ ይላል፣ ግን አይታደግበትም። ማደግ ስልሽ ብዙዎቻችን እንደምናስበው በሀብትና በዝና ረዝሞ መታየትን ወይም በሌሎች ላይ መስፈፍን ማለት አይደለም። በእኔ በኩል ሰው አደገ የምለው የነበረውን value system ሲቀይር ነው። ዓለምንና ህይወትን የሚመለከትበት እይታ ሲለወጥ ነው ሰው ተለወጠ ብዬ የምለው። አንዳንዴ ለውጥ ለሰዎች የሚታይ ላይሆን ይችላል። ወይም እንደ ዛፍ ወደ ላይ ረዝሞ መታየት ሳይሆን እንደ ካሮት ፍሬውን ከስር በኩል መሸከም ይሆናል። ለምሳሌ አንድ ባለሀብት የሰራውን ህንፃ ሲያስመርቅ ለሰዎች የሚያሳየው በአይን የሚታየውን የህንፃውን ክፍል ነው። ያ የሚያምር ህንፃ ግን የቆመው መልክ አልባ በሆነውና ከአይን ከተከለለው ጥብቅ መሰረት ላይ መሆኑን የሚያስተውል የለም። አንዳንዴ ለውጥ በህይወት ውስጥ የሚያመጣው ለውጥ ልክ እንደ ህንፃው መሰረት ሌላውን የመሸከም አይነት ለውጥ ሊሆን ይችላል። ንፋስ ያልመታው፣ ቅርፊቱን ያልሰበረ፣ ያልተፈተሸ ህይወት ተኖረ አይባልም።
ባለው እድል ወጣ ብለን ህይወትን ከመጋፈጥ ይልቅ በወላጆቻችን ጠባብ ጎጆ ውስጥ ተሸጉጠን የምድጃ እሳት እየሞቅን በተገረዝንበት አልጋ ላይ እስክናረጅ ተኝተን ልጄ እያልን በማውሪያችን ዘመን እማዬ እያልን ስንኖር ዘመናችን ይመሻል። ህይወት የምትፈጥርልሽን አጋጣሚዎች ፈትሺና ሳታመነቺ ተቀበይ። የት እንደሚያደርስሽ አታውቂውም። ሁሉንም ለመጨበጥ ተንጠራሪ አይደለም እያልኩሽ ያለሁት፣ ያ ህመም ነው። ግን ሰው ከለመደው የኑሮ ሱስ መላቀቅ አለበት። የኛ የኢትዮጵያውያን ህይወት ጣፋጭ ግን የማይታደግበት ነው። ባህላችን ደስ ይላል፣ ግን addictive ነው። ኑሯችን ድግግፎሽ ነው፣ ግን ገዳይ ነው። ይህን ህይወት የሚነጥቅሽ ማንም የለም። ወደፊት መተሽ ትቀላቀይበታለሽ። እኔ ባህር ማዶ መሄድ የማልፈልገው የሚያስኬደኝ ምክንያት ስለሌለ ነው። የትምህርት እድል ባገኝ እሄዳለሁ። ወይ እንዳንቺ ያልጠራሁት እድል ድንገት ተከስቶ እነሆኝ ቢለኝ ሳላመነታ እቀበለዋለሁ። ሆን ብዬ ታጥቄና አላማዬ ብዬ ግቤ አድርጌ ግን ባህር ማዶ ልሂድ ብዬ አልነሳም ወይም አልቋምጥም። ከሌላው የበለጠ ሀገር ወዳድ ሆኜ አይደለም፣ ለውጥ ፈርቼ አይደለም፣ በቃ ስለገባኝ ነው። እናቴ ብቻዋን ባትሆን ኖሮ ለአንዲት ቀን እዛች ቤት ውስጥ አላድርም ነበር። የወላጆቼን ቤት አኩኩሉ ተጫውቼ አድጌበታለሁ። በዚህ እድሜ እማዬ ትንሽ ወጥ እያልኩ መኖርን አልፈልግም። እቤት መሆኔ ግን ለእናቴ ስለሚያስፈልጋት እስካሁን አለሁ። እና ነቃ በይ፣ ይህን ቅርፊትሽን ከላይሽ ላይ አራግፊ። ለዓመታት በቅርፊቱ ውስጥ ተሸሽጎ የሚያንቀላፋ ሰው ቀንድ አውጣ ነው የሚመስለኝ። ሞቃት ግን ቀርፋፋና የማይታደግበት ለውጥ አልባ ህይወት የሚኖር። በግርምት ሳደምጠው ቆይቼ ጨዋታውን ሲጨርስ እኔም የመጨረሻ ጉርሻዬን በጨካኙ ሹካ ስስ የስጋ ቁራጯን ወግቼ ወደ አፌ ላኩ። በነገራችን ላይ ሳሚ ማጉረስ እንጂ መጉረስ አይወድም። ይሄን አመሉን ተረድቼ ጉርሻውን እቀበላለሁ እንጂ እኔ አላጎርሰውም። የስመ ጥሩ ድምፃዊ ሙዚቃ አሁንም በትንሹ ተከፍቶ ይንቆረቆራል። ሙዚቃውን ላሰማችሁ ብችል እንዴት ደስ ይለኝ ነበር መሰላችሁ። ወንድ ይዝፈነው እንጂ የኔን ታሪክ ነው የሚያቀነቅነው። አንገቴን እንዳቀፈኝ ወገቡ ላይ እንደተጠመጠምኩኝ ከሬስቶራንቱ ወጣን። እቤቴ ማደር የነበረኝን ፍላጎት ቀይሬ እሱ ጋር እንደማደር ነግሬው መኪና ውስጥ ገባሁ። እኔ የምላችሁ ሰው ከጊዜ ጊዜ ፍቅሩ ዕለት ተዕለት እየጨመረ ይሄዳል። አሁንም አሁንም መንፈሴ ሳሚን ይራባል። መላ ሰውነቴ በስሜት እሳት ይጋያል። ነፍሴ በማልጠግበው የፍቅሩ ራብ ትንገበገባለች። ውስጤ ዘወትር ፍቅሩን ያወድሳል። መንፈሴ ለአብሮነታችን ስምረት ይቃትታል። እግሮቼ በፍቅር መንፈሳዊ መቅደስ ጥግ ይዘውኝ ቆመው አንገቴ ምስጋናና በረከትን ያፈሳል። ዓይኔ እንደ አነጣጥሮ ተኳሽ አዳኝ እሱን ብቻ አጨንቁሮ ያያል። መቼም የማይረካውንና የማልጠግበውን የፍቅሩን ረሃብ ጥሪ ከውስጤ እያደመጥኩ ለጊዜው ላስታግሰው የምችለውን የስጋ ረሃቤን ምግብ የመጀመሪያ ጉርሻ ከከንፈሩ ላይ ከንፈሬን ገጥሜ ቀመስኩ። ቤት አላደርስ ብሎኝ የዋና ምግቤን starter ከመኪና ውስጥ ጀመርኩ። ሳሚዬ ቶሎ ወደ ቤት እንሂድ please። የመኪናዋ ሞተር ቁልፉን አስነስቶ ሲጫን ቢነሳም የኔ ሞተር ግን ከከንፈሬ ገጥሞት በነበረው ከንፈሩ ቀደም ብሎ ተነስቶ በደንብ ሞቆ ዝግጁ ሆኖ ነበር። እቤቱ እስክንደርስ ያለውን መንገድ መኪናዋ ተሸክማኝ ሳይሆን ተሸክሚያት የምንሄድ ያህል ራቀብኝ። I love you too አይንዬ እንዲለኝ ተመኝቼ እያሽከረከረ እያለ ወደ ትከሻው ጠጋ ብዬ ከውስጤ በፈለቀ እርግብግብ ድምፅ ፀጉሩን እያሻሸው ሳሚዬ I love you አልኩት። አንድ እጁን ከመሪው ላይ አንስቶ እግሩ ላይ ጣል ያደረግኩትን ቀኝ እጄን እያሻሸ በረጅሙ ተነፈሰና I know ሲል መለሰልኝ። ጩሂ ጩሂ አሰኘኝ። ክፉ አልኩ ለራሴ ብቻ በሚሰማ ድምፅ። እኔ አልኖርም፣ ለሉሲ ነግሬያታለሁ። አንቺ ሂጂላትና ከደበረሽ ደረስ ብለሽ ተመለሺ። ማዘርን ይዤ መሄድ አለብኝ። ታውቂ የለም በየዓመቱ ንጉሱን እንደማትቀር። ምንም አያስፈልግም፣ ዝም ብለሽ ሂጂ አለኝ ልብሱን እየለባበሰ ሉሲ የጠራችንን የንግድ ቤት ምርቃት ምን ይዘን ነው የምንሄደው ብዬ ለጠየኩት ጥያቄ ሲመልስልኝ። አስተዳደራችን እረፍት አልባ ስለነበር ቢደካክመኝም የቀበሌ መታወቂያ፣ የልደት ሰርተፍኬት፣ ፓስፖርትና የመሳሰሉትን ለጉዞ አስፈላጊ ሰነዶችን ማዘጋጀት ስለነበረብኝ ወደሚመለከታቸው የመንግስት ቢሮዎች እንደ ቅደም ተከተሉ ለማዳረስ ዱቄት ሆኖ ያደረውን ገላዬን አቅም ለማደስ አቅሜን እንደገና አብኩቼ መጋገር ነበረብኝ። ሳሚ በጠዋት ተነስቶ ሲወጣ ትንሽ አቅም ለመሰብሰብ ተመልሼ ያሸለብኩ። ባለፍ ገደም ካልሆነ በቀር ብዙም የማትገኘው ሉሲ እንደፎከረችው ወደ ንግዱ ገብታለች። በጣም ተጨንቃና አስውባ የከፈተችውን ውድ ሬስቶራንትና ባር በዚህ ሳምንት መጨረሻ ላይ ታስመርቃለች። የቅርብ የሆንንና እኩያ ጓደኞቿን ማታ ላይ ነው የጠራችን። በነገራችን ላይ ሉሲ በእድሜ ከእኔ ከፍ ትላለች። ቀጫጫ ቁመኗና ከውካዋ ባህሪዋ ልጅ አስመስሏት ከኔ ጋር ስትታይ ግን ታላቋ የምመስለው እኔ ነበርኩ። ሉሲን አተኩሮ ላያት በዚህ ረጅም ቀጫጫ ቁመናዋና በጠባብ ደረቷ ውስጥ ከትናንሽ ጡቶቿ ጀርባ መድፍ የሆነ ልብ የሸሸገች መሆኑን መገመት የሚችል የለም። ሉሲ በረጅም ቁመናዋ ልክ ወኔን፣ በትንሽዬ የራስ ቅሏ ውስጥ ብዙ ጉድ የሚያስብሉ ድፍረትና በቀል የተሞሉ እሳቤዎችን ጠቅጥቃ የተሸከመች ልዩ ሴት ነች። በዛ ላይ ተከራክሮና አውርቶ የማይደክም እሳት የሚተፋ አንደበት ባለቤትም ነች። ሉሲ አደገኛ ልጅ ነች። ሉሲ ክፉ ሸረሪት ነች ብሎኛል ሳሚ ብዙ ጊዜ። ግን ሳሚም ሆነ እኔ ሉሲን አንጠላትም። እኔ እንደውም በጣም ነው የምወዳት። ከቤታችን አቅራቢያ የሚገኘው ቀበሌ የደረስኩት ከሰዓት በኋላ ላይ ነበር። ማመልከቻ መጻፍ እንዳለብኝ ተነገረኝ። ጽፌ ስሰጠው ያስተናገደኝ አንደኛው የቀበሌ ሹም ገረፍ አድርጎ አነበበና እዚህ ቀበሌ ነዋሪ ስለመሆንሽ ሁለት ምስክር ያስፈልግሻል ብሎኝ እርፍ። ተናደድኩ። ስሜ በነዋሪነት መዝገብ ላይ ያለ አይደለም እንዴ? ለምንድን ነው ምስክር የምጠየቀው? ንዴቴን ዋጥ አድርጌ በትህትና ጠየቅኩት። በእርግጥ ስምሽ አለ። ስምሽ ግን ነዋሪነትሽን ማረጋገጫ አይሆንም። አንቺን በአካል የሚያውቅና በዚህ ቀበሌ ውስጥ ቢያንስ ለአንድ ዓመት ያህል መኖርሽን የሚያረጋግጥ ሁለት ምስክር ያስፈልግሻል አለኝ። ፊቱ ላይ በሙጫ የተጣበቀ የሚመስል ትዕቢቱን በማያምር ፈገግታ ሊሸፍነው ፈልጎ የቆሸሹ ጥርሶቹን በግድ እያገጠጠ። ንዴቴ እየባሰ ሲመጣ አማራጭ ስላልነበረኝ የቅሬታ እሽታዬን የውሸት ፈገግታው ላይ ወርውሬ ጥዬው ወጣሁ። ከነ ሜሪና አብረት ጋር ሱዚ በዘለልኩበት፣ ፔፕሲ በተጫወትኩበት፣ ሌባና ፖሊስ በተባረርኩበት፣ መሀረቤን ያያችሁ ብዬ ባዜምኩበት፣ ትንሿ ከበሮዬን ባልጠኑ መዳፎች እየደለኩ አበባዮሽ በጨፈርኩበት፣ አባቴን ባጣውበት፣ ወንድሜን አልቅሼ በቀበርኩበት የትውልድ መንደሬ ከየት እንደመጣ ብቻ ሳይሆን አይቼው እንኳን በማላውቀው በቀበሌ ሹመኛ ለነዋሪነቴ ምስክር አምጪ ተባልኩ። እንዳኮረፍኩ ቤት ስደርስ ማንም ስላልነበር ቤተሰቡ ብቻ ከሚያውቀው ቦታ ላይ የሚደብቀውን ቁልፍ አንስቼ ጎጇችንን ከፍቼ ገባውና የሚበላ ፍለጋ አሰስኩ። ወደ ምሽት ላይ የምርቃት መጽሔት ፎቶ ለመነሳት ቀጠሮ መያዜ ትዝ ሲለኝ በከፊል ያገገመውን ሳሚ ያደቀቀውን ገላዬን ዳግም ለማሳረፍ እንዲሁም የቀበሌው ገጠመኝ ከፈጠረብኝ መጥፎ ስሜት ለመሸሽ ለጥቂት ሰዓታት ማረፍ ስላሰኘኝ ካሳደገችኝ አልጋዬ ላይ በጀርባዬ ተነጠፍኩ።